ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሆነ የሚጣፍጥ ለመስራት ቀላል የሆነ ባለመረቅ ጥብስ እናዘጋጃለን። እንዲሁም ደግሞ በትንሽ ደቂቃ የሚደርስ ቁርስ ወይም መክሰስ እንሰራለን ማለት ነው። እንዲህ እንደምታዩት እና እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። በመጀመሪያም ጥብሱን እናዘጋጃለን። ለመስራት ጠቀምኳቸው እንዲህ ከታትፌ አዘጋጅቻለሁ። ቀይ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቅቤ፣ የስጋ መጥበሻ፣ ጨው፣ ዘይትና ቁንዶ በርበሬ ናቸው። ስጋውንና ሽንኩርቱን ረዘም ረዘም አድርጌ ነው የከተፍኩት። በመጀመሪያ መጥበሻዬን አሞቅና ስጋውን እጨምረዋለሁ። ከዛም ትንሽ ዘይት አደርግበታለሁ። ያው ቅቤ ስለማደርግ ብዙ ዘይት አልጨምርም። ከዛም ብቻውን መረቅ እስኪያወጣ ድረስ ከድኜ አበስለዋለሁ። እሺ መረቅ እንደዚህ አውጥቶልኛል። አሁን ነጭ ሽንኩርቱን በደቃቁ የከተፍኩትን ነጭ ሽንኩርት እና ቁንዶ በርበሬ እጨምርበታለሁ። ያው ሌላ ቅመም መጨመር ከፈለጋችሁ መጨመር ትችላላችሁ። ከዛም ይኸው እንደዚህ መረቁ ወጥቷል ማለት ነው። እና ጨልፌ መረቁን አወጣዋለሁ ወደ ሰሃን፣ ጎድጓዳ ሰሃን ጨልፌ እንዳለ መረቁን አወጣዋለሁ እና እሱን ከጎን አስቀምጣለሁ። መልሼ መጨረሻ ላይ መልሼ ከተዋለሁ ማለት ነው። እና ብቻውን ጥብሱን በደንብ አድርጌ አሁን እጠብሰዋለሁ። ሽንኩርቱን አሁን እጨምራለሁ ማለት ነው። እኔ በዛ ያለ ሽንኩርት ነው የተጠቀምኩት። ያው እናንተ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እና የማስገባውን ቅቤ ግማሹን አሁን አደርገዋለሁ። ፍሪጅ የነበረ ስለነበረ ነው ትንሽ ደረቅ ያለው ቅቤው። ከፈለጋችሁ አቅልጣችሁ ማድረግ ትችላላችሁ ማለት ነው። ከዛ ከሽንኩርቱ ጋር አበስለዋለሁ እያማሰልኩኝ ማለት ነው። እሺ ሽንኩርቱና ስጋውን እንደዚህ ከጠበስኩ በኋላ አሁን የሚያስፈልገኝን ያህል ጨው እጨምራለሁ። እና እንዲህ እንደምታዩት በደንብ ጠብሼዋለሁ ማለት ነው። እና መረቁን መልሼ ከተዋለሁ። መረቁ ያው ነጭ ሽንኩርት አለው፣ ቁንዶ በርበሬ አለው፣ በጣም አሪፍ ነው። እና ቅቤውን እጨምራለሁ የቀረውን ማለት ነው። ቃሪያና የስጋ መጥበሻ እጨምርና ለአንድ ደቂቃ የሚሆን ሁሉም አንድ ላይ እንዲዋሃድልኝ እከድነዋለሁ። እሺ ተመልካቾቼ፣ ይኸው ከአንድ ደቂቃ በኋላ ይኸው ይህንን ይመስላል። የስጋ መጥበሻው ቃናው ሁሉ በደንብ ገብቷል ማለት ነው። በጣም ልዩ ነው ሽታው፣ በጣም ነው የሚጣፍጠው። አሁን ይበቃዋል፣ አወጣዋለሁ። እና ይኸው ይሄንን ይመስላል። ብዙ ሰዓት ሳይወስድብን ድርቅ ሳይል እንደዚህ መረቅ ያለው ልስልስ ያለ ቆንጆ ጥብስ እናዘጋጃለን ማለት ነው። እና ለመስራትም ቀላል ነው። ማንም ሰው ሊሰራው ይችላል። የሚከብድ ነገር የለውም። በጣም ነው የሚጣፍጠው እና እናንተም ሰርታችሁ ሞክሩ፣ ትወዱታላችሁ። እሺ አሁን ደግሞ በትንሽ ደቂቃ ይሄን የመሰለ ቆንጆ ቁርስ ወይም መክሰስ እንሰራለን። ለመስራት እየተጠቀምኳቸውን እንዲያዘጋጅቻለሁ። አንድ ኩባያ የፍርኖ ዱቄት፣ አንድ እንቁላል፣ አንድ ኩባያ ወተት፣ ትንሽ parsley የተከተፈ بقدونس እና ግማሽ የሻይ ማንኪያ ጨው ናቸው። እሺ እንቁላሉን በደንብ አድርጌ እመተዋለሁ። በደንብ ከመታሁት በኋላ ዱቄቱ ላይ እጨምረዋለሁ። ከዛም ጨውን እጨምራለሁ፣ parsley ውን እጨምራለሁ። ከዛ ወተቱን ጨምሬ በደንብ አድርጌ አዋህደዋለሁ ማለት ነው።
ከፈለጋችሁ በኤሌክትሪክ mixer ም ማድረግ ትችላላችሁ፣ ግን ብዙ የሚከብድ አይደለም። በደንብ ጓጓላ እንደማይኖረው አድርገን ማዋሃድ ብቻ ነው። እና በደንብ እንዲህ ካዋሃድነው በኋላ መጥበሻችን ላይ ትንሽ ዘይት ወይም ደግሞ የገበታ ቅቤ ትንሽ እናደርግና እሱ ላይ እየጨለፍን እንደዚህ እናደርጋለን ማለት ነው። እና እሳቱን medium ላይ አድርገን እያገላበጥን እናበስለዋለን። እና ኩፍ እስኪል መጠበቅ የለም፣ እርሾም baking powder ም አያስፈልገንም። እንዲሁ እንዲህ በትንሽ ደቂቃ mix አድርገን ቀላ ሲል የሚያምር color ሲኖርልን እንደዚህ አገላብጠን አብስለን ማውጣት ነው ማለት ነው። እና ሁሉንም እንደዚሁ አድርገን ጋግረን እንጨርሳለን። እና ይኸው ሁሉንም ጋግሬ ጨርሼ ይኸው እንደዚህ የሚያምር ልስልስ ያለ የሚጣፍጥ ቆንጆ ቂጣ ነው ማለት ነው። እንዲሁም መመገብ እንችላለን። ምንም ነገር ሳንቀባ፣ ምንም ነገር ሳናደርግ እንዲሁም ብንመገበው በጣም ቆንጆ ነው። ለልጅ ላዋቂ ይሆናል ማለት ነው። እንዲሁም ደግሞ የተለያዩ ነገሮችን መሀል ላይ እየከተትንም ለምሳም ለእራትም ልንጠቀምበት ልንመገበው እንችላለን። ለቁርስ ወይም ለመክሰስ ብቻ ይሆናል ማለት አይደለም። ለምሳም ከፈለግን መሀል ላይ ዶሮ፣ አትክልቶች፣ አቮካዶ የፈለግነውን እየከተትን ልንመገበው እንችላለን። እንዲህ እንደምታዩት እዚህ ጋር ዶሮና አትክልት አብሬ የሰራሁት አለ። እሱንም እንደዚህ መሀል ላይ አድርጌ ለምሳ ወይም ለእራት ልንመገበው እንችላለን ማለት ነው። እና ዶሮ ብቻ ሳይሆን በስጋም፣ በአቮካዶ፣ በአትክልቶች በፈለጋችሁት አድርጋችሁ እንደዚህ መመገብ ትችላላችሁ። ለቁርስ፣ ለምሳ፣ ለእራት ይሆናል። እንዲሁም ደግሞ ከፈለግን jam፣ ማርማላት፣ ኑቴላ የፈለግነውንም ቀብተን እንደዚህ መመገብ እንችላለን ማለት ነው። እኔ ልጆቼ በኑቴላ በጣም ነው የሚወዱት እና የፈለጋችሁትን ቀብታችሁም ባዶውንም ልትመገቡት ትችላላችሁ ማለት ነው። በጣም በትንሽ ደቂቃ ለመስራት ቀላል የሆነ ቆንጆ ምግብ ነው። እናንተም ሞክሩት። አስተያየት ካላችሁም ጻፉልኝ፣ ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። እና የዛሬ ቪዲዮ ይህንን ይመስላል። ስለተመለከታችሁን እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። የዘወትር ተመልካቾቼም ስለ ድጋፋችሁ፣ ስለ አስተያየታችሁ፣ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።